እና ስለዚህ አላህ ምን አለ? إن الذين يحبون أن تشيع الفاحشة፣ እነዚያ አስቀያሚና መጥፎ ነገር እንዲስፋፋና እንዲሰራጭ የሚወዱ ይላል። في الذين آمنوا في صفوف المؤمنين ማለት ነው። በሙእሚኖቹ መሃል ሙስሊሞቹ ምን ይሰራሉ ምን ያወራሉ እያሉ ወሬ እያፈነፈኑ ያነሱ ያለቻቸውን ስህተት እየለቃቀሙ የሚያሰራጩ ሰዎች ይላል። በተለይ በአሁኑ ጊዜ ፌስቡክ የሚባለው ምን ወሳኢል ኢዕላም ዝም ብሎ ብድግ አድርጎ ያልሆነውን ነገር ይረጨዋል። ዓለም በሙሉ ይመረዛል በአንድ ጊዜ ማለት ነው። ያ ሁሉ ሰው እንግዲህ እሱን አንተን አምኖ የነገርከውን በአንድ ጊዜ በዓለም ዙሪያ የሚወራው ያ ነገር ነው። የዛ ሁሉ ወንጀል ተጠያቂ አንተ ነህ ማለት ነው። ሳታረጋግጥ አንዲት ነገር መናገር የለብህም። በጣም ኸጢር የሆነ በአሁኑ ጊዜ ነው በዓለም ታይቶ የማይታወቅ ነገር። አንተ ሳት ብሎ ታፈህ ተወጣች አንድ ነገር ወይም ተጻፍካ ጀዋለ ላይ ያ ነገር በሙሉ ዓለምን በደቂቃዎች 50,000 ሰው አየው፣ 60,000 ሰው፣ 100,000 ሰው አየው፣ ሚሊዮን አየው ይባላል አንድ ወሬ ማለት ነው። ያ ነገር ያልተረጋገጠ የማይገባ ከሆነ ማነው ተጠያቂው? አንተ ነህ። የዛ ሁሉ ወንጀል ተጠያቂ ማለት ነው። ስለዚህ መጠንቀቅ አለብን። እዚህ በዱንያ እከሰሳለሁ የሚለውን ብቻ ሳይሆን በአላህ ዘንድ ያለውን ማስታወስ አለብን። ያልተረጋገጠ ሀታ የተረጋገጠም ቢሆን ይሄ ነገር በማሰራጨቱ ምንድነው ጥቅሙ፣ ምንድነው ጉዳቱ ሳይሉ ዝም ብለው የሚረጩ አሉ ማለት ነው። ለምን መጥፎ ነገር በማሰራጨት የሚገኝ ጥቅም የለም። ፈሳድ ከሆነ ብዙ ሰዎች ለካ እንዲህም አለ እንዲህ ብለው የዋሆቹ ያን ተከትለው ስልጣኔ ይመስላቸዋል ማለት ነው። ኸይር ነገርን እያጥላላ ከሆነ ደግሞ ኸይር ይሰሩት የነበረውን ኸይር ይተዋሉ፣ በዚህ ተሸማቀው ፈርተው ማለት ነው። እና አሁን ይሄ ነገር የወሬ ዘመቻ ከማንኛውም ዘመን የበለጠ እየከፋ የመጣው ይኸው ሙስሊሞችን ያላበሳቸው በየሀገሩ የሚያስጨፈጭፈው ይሄ ነው። እና ወሳኢል አልኢዕላም የሚባለው እንግዲህ ያው የይሁዲ እጅ ያለበት ከየጀርባው እንደዚህ እንዲህ አይነት እርሃቢ እንዲያረገ እንዲያረገ ይሉታል። አድርጓል አላደርግም ማጣራት እንኳን አያስፈልግም። ተተወራ በቃ በለው ነው በያገኘበት ማለት ነው። ያ ሁሉ የሚፈሰው ደም ማነው ተጠያቂው? ይህን ስም የሚያሰራጨው ሰው ነው ማለት ነው። እና ይህን የሚያደርጉ አለ ለጊዜው እንኳን ዝም ያልኳቸው ቢመስላቸው እነዚህ በሙስሊሙ ውስጥ መጥፎ ነገር እንዲሰራጭ፣ የሙስሊሙ የደካማ ጎን እንዲንጸባረቅ፣ ሰው እንዲጠላቸው፣ ጭፍጨፋ እንዲካሄድባቸው የሚያደርጉት ለሁም አዛቡን አሊሙን ፊ ዱንያ ወልአኺራ፣ በዱንያም በአኺራም እጅግ አሳማሚና አንገብጋቢ የሆነ ቅጣት ይጠብቃቸዋል አለ አላህ Subhanahu Wa Ta'ala። ለምን አንድ ምስኪን ዝም ብለህ ያለ አግባብ አብጠልጥለህ አዋርደህ ዝም የሚልህ አይምሰልህ። እዚሁ ዱንያ ላይ ደግሞ አንተን የሚያዋርድ ይልክብሃል ማለት ነው። አፈር ደም ትበላል። ነገ ደግሞ በአኺራ ያው ጀሃነም ይሆናል። ስለዚህ እናውቃችሁ የሙስሊሞችን አራት ክብር አትቅጣሱ፣ አትቅደዱ እንደፈለጋችሁ በማለት ያስጠነቅቃል አላህ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لا يستر عبد عبدا፣ አንድ የአላህ ባሪያ ሌላውን ወገኑን የአላህን ባሪያ አንድ አስነዋሪ ነገር አይቶበት ወይም ሰምቶበት አይሰትረውም። ኢላ ሰተረሁ الله في الدنيا والآخرة፣ በዱንያም በአኺራም እስከ የውመል ቂያማ የሰተረው ቢሆን እንጂ ይላል። عبدا في الدنيا፣ በዱንያ አንድ ባሪያ እንግዲህ ሰው ሰው ነው፣ ይሳሳታል። ጥሩ ሰው የተባለውም ቢሆን አንድ የማይጠበቅ መጥፎ ነገር ሲናገር ሰማኸው፣ አንድ መጥፎ ነገር ሲሰራ አየኸው። ስለዚህ ሩጠህ እንዲህ አለ እኮ እንዲህ አረገ ከምትልና ተምታብጠለጥለው በቃ ሰው ነውና ተሳሳተ አላህ ይህዲህ ብለህ ብቻውን በምታገኘው ጊዜ ወንድሜ እንዲህ እኮ ያልከው ልክ አይደለህም፣ ይሄ ነገር እኮ ሰውም ቢሰማ ሊያስጎዳ የሚችል ነገር ነው ብለህ ትመክረዋለህ ወይ ዝም ብለህ በየሄድክበት ስሙን ትዘለዝላለህ? እና አንድ ሙስሊም አይብ አይተህበት ያን ነገር ብታወራበት የሚጎዳው መሆኑን እያወቅ እኔ ግን አላህን እፈራለሁ ወንድሜን አላጋልጥም ብለህ የሰተርከው እንደው ምን ይሆናል ውጤቱ? በዱንያ ይህን ተሰተርክ ኢላ ሰተረሁ አላህ የውመል ቂያማ። ተመልከት፣ ይህን ነገር እንግዲህ አይቡን በመሰተርህ ብቻ ሌላ ያረክለት ነገር የለም። የውመል ቂያማ ስንት ጉዲህ ሊፈላ የነበረውን ያን ወንድምህን ሸፍነሃል ሰትረሃልና በቃ አላዋርድህም እለፍ ይልሃል አላህ Subhanahu Wa Ta'ala። ይሄን የመሰለ ጥቅም የሚገኝበትን እንግዲህ ለዘይድም ለአምረም ለበክረም ለዛ መንደሩ ሰው ሁሉ ተረጫለህ። ምን ሰጡህ እነሱ ወሬ ስላወራህላቸው? ምን ስሙን የሚሰጥ ሰው የለም።
ግን ብትሰትረው አላህ የውመል ቂያማ ይሰትርሃል፣ ከስንት ውርደት ያድንሃል እያለ ነው ማለት ነው። ግን የፈረደበት ሰው አያርፍም፣ ያቅነዘንዘዋል፣ ያው አላህ የፈረደው ስለማይቀር። ስለዚህ ነፍስን መቆጣጠር ያስፈልጋል። ዝም ብሎ ያልተረጋገጠ ነገር ብድግ አድርገን ማሰራጨት እኛም ፈጠርነው ሌሎችም ተንኮለኞችን ተቀበልነው ብቻ መሰረት የሌለው ወሬ መሰረትም ኑሮት ደግሞ ሙእሚኖችን የሚያስጎዳ ከሆነ እውነት እንኳን ቢሆን አታድርግ፣ ምስክርነት ካልተጠራ በስተቀር ማለት ነው። ወአንሁ